ኩላሊታችን የሰውነታችን የማጣሪያ ስርዓት ነው። ይህ ስርዓት በትክክል መስራት ካልቻለ በሰውነታችን መርዛማ ንጥረ ነገሮች መጠራቀም፣ የሰውነት ፈሳሽ መጠን መጨመር፣ ከዚህ ጋር ተያይዞ ከፍተኛ የደም ግፊት፣ የደም ማነስ እና ደካማ የአጥንት ሁኔታ ይፈጠራል። የኩላሊት በሽታ አንገብጋቢ የጤና ጉዳይ ሲሆን በዓለም አቀፍ ደረጃ ከ100 ሰዎች 14ቱ ስር የሰደደ የኩላሊት በሽታ አለባቸው። ይህም በአስደንጋጭ ሁኔታ ከዓለም ጠቅላላ ሕዝብ 1 ቢሊዮን 72 ሚሊዮን አካባቢ መሆኑ ነው። ይህ አስከፊ በሽታ በዚህ ቪዲዮ የምንገልጻቸውን ምልክቶች አውቀንና ተረድተን ቀድመን ካልተመረመርንና ካላወቅነው ወደ ተባባሰ፣ ስር ወደ ሰደደና የኩላሊት ንቅለ ተከላ እስከሚባለው ከባድ እንዲሁም በቀላሉ ስለማይካሄደው የሕክምና አማራጭ ያዳርሰናል። ስለዚህ ዛሬ በዚህ ቪዲዮ እነዚህን የኩላሊታችንን ጤንነት በቀላሉ ለማወቅ የምንችልባቸውን 10 ቀድሞ የሚከሰቱና አስጠንቃቂ የሆኑ ምልክቶችን እናያለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ በመሆን በየጊዜው የምንለቃቸውን ይህን የመሰሉ የጤና ትምህርቶች እንዲደርሷችሁ ጋብዛለሁ። ስለ ኩላሊት የጤና መናጋትና በሽታ ከማውራታችን በፊት የኩላሊት ዋነኛ ተግባር ምንድን ነው የሚለውን እንይ። ይህንን ሐሳብ በደንብ ከተረዳን ሊከሰቱ የሚችሉ ጉዳዮችን መተንበይ እንዲሁም ቀድመን መከላከል እንድንችል ያደርገናል። ድሮስ ታሞ ከመሟቀቅ አስቀድሞ መጠንቀቅ አይደለም የሚባለው? አንድ የሰው ልጅ በተፈጥሮና ጤናማ ሁኔታ ሁለት ኩላሊቶች በቀኝና በግራ በኩል ከመጨረሻ የጎድን አጥንት ስር ይገኛሉ። እነዚህ ሁለት ተአምራዊ የሰውነታችን ክፍሎች ለሰውነታችን በጣም አስፈላጊ የሆኑ ደምን ከቆሻሻ ማጣራት፣ የሰውነት ፈሳሽ መጠንን መቆጣጠርና ማመጣጠን፣ የቀይ የደም ሴሎችን ማምረት፣ የአጥንት ጤንነትን ማጠናከርና የደም ግፊት መጠንን መቆጣጠርን የመሳሰሉ ለህልውናችን በጣም አስፈላጊ የሆኑ ሂደቶችን ያከናውናሉ። እነዚህ ከላይ የጠቀስናቸውን ጥቂት የኩላሊት ጠቃሚ ተግባራት በትክክል ካልተከናወኑ በተቃራኒው የደም ግፊት መጨመር፣ በሰውነት ውስጥ ፈሳሽ መጠራቀም፣ የቀይ የደም ሴሎች ምርት መቀነስ፣ በዚህም የደም ማነስ በሽታ ወይም አኔሚያ፣ የተልፈሰፈሰ አጥንትና በደም ውስጥ ቆሻሻ መጠራቀም ይጨምራል። ይህም ዘላቂ ለሆነና ስር ለሰደደ የጤና መታወክ ይዳርገናል። ታዲያ እነዚህ ሁሉ አደጋዎችና በሽታዎች ከመፈጠራቸው በፊት ሰውነታችን ኩላሊታችን አደጋ ላይ መሆኗን የሚገልጽበትና የሚያስጠነቅቅበት መንገድ አለው። እነዚህም ከዚህ ቀጥሎ የምናያቸውን ዋነኛና 10 ቀዳሚ ምልክቶችን ያካትታል። አንደኛው ድካም። ድካም ስንል የቀን ተቀን ተግባራችንን ሊያስተጓጉል የሚችልና እረፍት ብናደርግም ሊወገድ የማይችል አካላዊም ሆነ አእምሯዊ ድካምን ያጠቃልላል። ኩላሊታችን በሰውነታችን የሚፈጠሩ መርዛማ ንጥረ ነገሮችን የማጣራት ዋነኛ ተግባሯ ሲሆን ይህንን ተግባሯን በተገቢው ሁኔታ ማከናወን ሳትችል ስትቀር በሰውነታችን ውስጥ ብዙ መጣራትና መወገድ ያለበት ተረፈ ምርት ይኖራል። ይህም የድካም ስሜት፣ የመወዛገብና ትኩረት የማጣት ሁኔታን ይፈጥራል። ከዚህ በተጨማሪ ኩላሊት erythropoietin የተሰኘ በሰውነታችን ውስጥ ኦክሲጅንና ኢነርጂን የሚያንቀሳቀሱትን የቀይ ደም ሴሎች ምርት የሚያነሳሳውንና የሚያፋጥነውን ሆርሞን ያመርታል። የዚህ ሆርሞን ምርት በኩላሊት መጎዳትና መታመም ምክንያት ከቀነሰ ቀይ የደም ሴሎች ምርትም ይቀንሳል። በዚህም ምክንያት በቀይ የደም ሴሎች አማካኝነት ወደ ተለያዩ የሰውነታችን ክፍሎች የሚሄደው ኦክስጅንና የግሉኮስ መጠን ይቀንሳል ማለት ነው። በዚህም በቂ የሆነ ኦክስጅንና ግሉኮስ በሰውነታችን ስለማይገኝ መወገድ የማይችል ድካም፣ መወዛገብና ትኩረት ማጣት ይፈጠራል። እንደ አጠቃላይ ይህ የሚፈጠረው አኔሚያ ወይም የቀይ የደም ሴል እጥረት ስለሚፈጠር ነው። ሁለተኛ፣ የትንፋሽ ማጠር። በብዙ ሁኔታዎች የትንፋሽ ማጠር ሲከሰት ቀድሞ የሚታሰበው የሳምባ ወይም የልብ በሽታ ነው። ነገር ግን የትንፋሽ ማጠር በኩላሊት በሽታም ይፈጠራል። ከላይ እንደጠቀስነው ኩላሊታችን በሰውነታችን ውስጥ የሚፈጠረውን ተረፈ ምርት ማስወገድ ዋነኛ ተግባሯ ሲሆን ይህንን ማድረግ በማትችልበት ሁኔታ ከፍተኛ የሆነ ተረፈ ምርት ይፈጠራል። ይህም ብቻ አይደለም፣ ከፍተኛ ፈሳሽም ይህንን ተከትሎ ይጠራቀማል። ታዲያ በዚህ ጊዜ የተጠራቀመ ተረፈ ምርትና ከፍተኛ የፈሳሽ መጠን ወደ ተለያዩ የሰውነታችን ክፍሎች ለምሳሌ ወደ ሳምባና ልብ በመሄድ የአየርና የደም ዝውውር ስርዓትን ያዛባል። በዚህ ጊዜ የትንፋሽ ማጠር ይከሰታል ማለት ነው። ከዚህ በተጨማሪ በኩላሊት አማካኝነት የሚመረተው ቀይ የደም ሴል ኩላሊት አደጋ ላይ በሆነች ጊዜ ይቀንሳል። ይህም ለቀነሰ ቀይ የደም ሴል በሕክምና አጠራሩ አኔሚያ ወይም የደም ማነስ በሽታ ይዳርገናል። በዚህም ወደ ተለያዩ የሰውነታችን ክፍሎች የሚሄደው ኦክስጅን ይቀንሳል ማለት ነው። በእነዚህ አጋጣሚዎች ነው የትንፋሽ ማጠር የሚከሰተው። ይህ ሁኔታ ከተባባሰ ጋደም ባልንበት አጋጣሚ ሁሉ እየሰመጥንና እየታፈንን ያለን የሚመስለንን ስሜት እንዲፈጠር ያደርጋል።
በዚህ ጊዜ ነው የሕክምናን ትኩረት ማግኘት ያለብን። ሶስተኛው ደረቅና የሚያሳክክ ቆዳ ወይም ደግሞ dry skin የምንለው ነው። ኩላሊታችን መርዛማ ንጥረ ነገሮችን ከማስወገድና ቀይ ደም ሴሎችን ከማምረት በተጓዳኝ የሰውነታችን ሚነራል ወይም ንጥረ ነገሮችን ስርዓት ትጠብቃለች። በተጎዳች ሰዓት ግን እነዚህን ተግባራት ማከናወን ባለመቻሏ ለሰውነታችን ጎጂ የሆኑ ንጥረ ነገሮችና ተረፈ ምርቶች ይጠራቀማሉ። ታዲያ ይህ መናጋት ለተለያዩ ለውጦች አስተዋጽኦ በማድረግ የደረቀና የሚያሳክክ ቆዳ እንዲኖረን ያደርጋል። ቆዳችን ደረቅና የሚያሳክከን ከሆነ ምናልባትም ኩላሊታችን ጉዳት ላይ ናት ማለት ነው። ይህንን ችላ አለማለትና የሕክምና ትኩረትን ማግኘት ይገባል። አራተኛ፣ የእግር፣ የእጅ ወይም የፊት እብጠት። ይህ ሁኔታ በሕክምና አጠራሩ edema ይባላል። ይህም የፈሳሽ መጠን ከሚገባው በላይ ሲሆን ነው። ይህ ምልክት በኩላሊት በሽታ ብቻ ሳይሆን በልብ፣ በጉበት እንዲሁም በሌሎች በሽታዎችም ይስተዋላል። ነገር ግን ይህ ምልክት በብዙ የኩላሊት በሽታ ታማሚዎች ላይ የሚስተዋል ሲሆን፣ አንደኛ፣ በቀነሰ የፈሳሽ ማስወገድ ስርዓት። ኩላሊት በትክክል ካልሰራች ፈሳሽ መወገድ ስለማይችል በብዛት ይጠራቀማል። ይህም የእግር፣ የእጅ ወይም የፊት እብጠትን ያስከትላል። ሁለተኛው የቀነሰ የአልቡሚን ምርትና መጠን። አልቡሚን ፕሮቲን ሲሆን በሰውነታችን ውስጥ ያለውን የፈሳሽ መጠን ለመጠበቅ ያገለግላል። ይህ ቀነሰ ማለት ደግሞ የሰውነታችን የፈሳሽ መጠን ይናጋል፣ ማለትም ለሰውነት እብጠት ይዳርገናል ማለት ነው። ሶስተኛው ሶዲየምና ውሃ መቋጠር ወይም መጠራቀም ነው። ሶዲየም በተፈጥሮው ውሃን የመሳብ ባህሪ አለው። ይህም ብዙ ሶዲየም በሰውነታችን ካለ ብዙ ውሃ ይኖረዋል ማለት ነው። በዚህም የሰውነት እብጠት ይፈጠራል። አራተኛው ከፍተኛ የደም ግፊት ነው። ከመጠን ያለፈ የፈሳሽ መጠን በሰውነታችን ውስጥ ሲኖር የደም ግፊት ይጨምራል። በዚህም ኩላሊት ላይ የበለጠ ጫና ማሳደርና ተጨማሪ ፈሳሽ መጠራቀም ይፈጠራል። እዚህ ጋር ማስተዋል ያለብን የእግር፣ የቁርጭምጭሚት፣ የፊት ወይም የእጅ እብጠት በኩላሊት በሽታ ብቻ ሳይሆን በጉበት፣ በልብና ስር በሰደደ የደም መልስ ወይም ደግሞ chronic vein disease አማካኝነት ሊፈጠር ይችላል። እብጠቱ ከልብ በሽታ ጋር የተያያዘ ከሆነ ከእግር ወይም ከእጅ ይጀምራል። ከጉበት በሽታ ጋር የተያያዘ ከሆነ ደግሞ እብጠቱ ከሆድ አካባቢ ይጀምራል። ስር የሰደደ የደም መልስ በሽታ ወይም chronic vein disease ከሆነ ደግሞ ከታመመው የደም መልስ አካባቢ ይጀምራል። የኩላሊት በሽታ ከሆነ ደግሞ ከዚህ ቀጥሎ እንደምናየው ፊት አካባቢ በተለይ በአይን ዙሪያ እብጠቱ ይጀምራል። ስለዚህ በእግር፣ በቁርጭምጭሚት፣ በፊት ወይም በእጅ አካባቢ እብጠትን ካዩ የሕክምና ትኩረትን ማግኘት ችላ ሊባል የማይገባው ጉዳይ ነው። አምስተኛ፣ የፊትና አይን አካባቢ እብጠት ወይም መነፋት። የፊት አካባቢ እብጠት ስንል በዋነኝነት በአይን ዙሪያ አካባቢ ሲሆን ከዚህ በፊት እንዳየነው በሰውነታችን ውስጥ በሚፈጠር የፈሳሽ መጠራቀም የተነሳ የሚፈጠር ነው። በተራ ቁጥር 4 እንደጠቀስነው ይህ ምልክት ከሚፈጠርባቸው አጋጣሚዎች መካከል አንደኛ በቀነሰ የፈሳሽ ማስወገድ ስርዓት፣ ሁለተኛ በቀነሰ የአልቡሚን ምርትና መጠን፣ ሶስተኛ በሶዲየምና ውሃ መቋጠር ወይም መጠራቀም፣ አራተኛ ከፍተኛ የደም ግፊት ናቸው። ስለዚህ አይን አካባቢ የማበጥ ወይም የመክበድ ስሜት በተለይ በተለይ ጠዋት ጠዋት ከእንቅልፍ ስንነሳ ካጋጠመን የኩላሊት መጎዳትና በሽታ ቀዳሚ አስጠንቃቂ ምልክት ሊሆን ስለሚችል የሕክምና ትኩረት ማግኘት ያስፈልጋል። ስድስተኛ፣ መጥፎ የአፍ ጠረንና የብረት ጣዕም። መጥፎ የአፍ ጠረን ወይም በሕክምና አጠራሩ halitosis ስሙ እንደሚያመለክተው በአፍ ውስጥ የሚፈጠርን መጥፎና ደስ የማይል ሽታን ይገልጻል። የብረት ጣዕም ስንል ብረትን እንደተመገበ ሰው በምላሳችን ላይ የማይለቅ የብረት ቃና ያለው ጣዕም ሲኖር ነው። እነዚህ ሁለት ምልክቶች የኩላሊት በሽታን ጨምሮ ለተለያዩ በሽታዎች ምልክት ሊሆኑ ይችላሉ። እነዚህም ምልክቶች በዋነኝነት ኩላሊት በገጠማት ማጣራት አለመቻል የተጠራቀሙ መርዛማ ንጥረ ነገሮች አማካኝነት ሲሆን፣ አንደኛ uremic toxins። እነዚህ መርዛማ ንጥረ ነገሮች የምራቅን ስርዓት በማናጋት መጥፎ ሽታና ብረታማ ጣዕም በአፍ ውስጥ እንዲፈጠር ያደርጋሉ። ሁለተኛ የቀነሰ የምራቅ እንሽርሽሪት። የኩላሊት በሽታ ሲኖር የቆዳ ድርቀትን ብቻ ሳይሆን የአፍ ድርቀትን፣ በዚህም የምራቅ እንቅስቃሴን ይቀንሳል። ምራቅ ከሚሰራቸው ዋነኛ ተግባራት መካከል በአፍ ውስጥ የሚጠራቀመውን የምግብ ሽርፍራፊና ባክቴሪያ ማጠብ ነው። ታዲያ የምራቅ መጠን ሲቀንስ በአፍ ውስጥ የምግብ ሽርፍራፊና የባክቴሪያ መጠን ይጨምራል። ይህም ያነሳነውን መጥፎ የአፍ ሽታ ያስከትላል ማለት ነው። ሶስተኛ የጣዕም ለውጥ። ከላይ እንደጠቀስነው የምራቅ መጠን መቀነስና የ uremic toxin መኖር የጣዕም ለውጥ እንዲኖር ያደርገዋል። የኩላሊት ጤናን መጠበቅ የአፍ ጤናን እና ንጽህናን መከታተል እነዚህን ምልክቶች ለማስወገድ አይነተኛ መንገድ ነው። ሰባተኛ፣ የሽንት ችግሮች። የሽንት ችግሮች ስንል የሽንት ምርትን፣ ብዛትን ወይም መጠንን፣ ድግግሞሽንና የባህሪ ለውጥን ያጠቃልላል። አንደኛ፣ የሽንት መጠን ለውጥ። ችግሮች ከመባባሳቸው በፊት የሽንት መጠን ለውጥ ብዙም አያስታውቅም። ነገር ግን በሽታው እየተባባሰ በሄደ ቁጥር ያነሰ የሽንት መጠን ወይም የበዛ የሽንት መጠን እንዲፈጠር ይሆናል። ይህም የሽንት መጠን መቀነስ ወይም መጨመር የኩላሊት በሽታን እንዳስከተለው በሽታ አይነት ስለሚለያይ ነው። ሁለተኛ፣ የሽንት ክምችት ለውጥ። የሽንት ክምችት ለውጥ ስንል የሽንትን specific gravity ለማለት ነው። ይህም በሁለት የሚከፈል ሲሆን አንደኛው ብዙ ክምችት የሌለውና የውሃ መጠኑ ዝቅ ያለ ወይም low specific gravity ሲሆን ሁለተኛው ደግሞ በጣም የተጠራቀመ ብዙ የሚወገድ ንጥረ ነገርን የያዘ ወይም high specific gravity ያለው ነው። ሶስተኛ፣ ድግግሞሽና ማስቸኮል። የኩላሊት ታማሚዎች በብዛት ብዙውን ጊዜና ቶሎ ቶሎ መሽናት ወይም ደግሞ polyuria ና ድንገትና ቶሎ ለመሽናት የማስገደድ ስሜት ወይም urgency ይኖራቸዋል። አራተኛ፣ የሌሊት ሽንት ወይም ሽንትን ለመሽናት ከእንቅልፍ መነሳት። ይህም ኩላሊት ሽንትን አከማችቶ ለማስወገድ አለመቻል አማካኝነት የሚፈጠር ሲሆን ሌሊት በተደጋጋሚ ሽንት ለመሽናት እንድንነሳ እንገደዳለን። አምስተኛ፣ ደም የቀላቀለበት ሽንት። ይህም ከኩላሊት ወይም ከሽንት ቱቦ ስርዓት መጎዳት ጋር የተያያዘ ሊሆን ይችላል። ስድስተኛው ሽንት በምንሸናበት ጊዜ የህመም ስሜት ነው። ይህም ከሽንት ቧንቧ ወይም ከሌላ የተወሳሰበ የኩላሊት በሽታ አማካኝነት ሊፈጠር ይችላል። እነዚህ ምልክቶችና የሚፈጠሩበትን መንገድና ምክንያት ማወቅ የኩላሊት በሽታን ቀድሞ ለማወቅና ለማከም ዋነኛ መንገድ ነው። ስምንተኛ፣ አረፋማና ደም የቀላቀለበት ሽንት። አረፋማ ወይም ደም የቀላቀለበት ሽንት የኩላሊት ኢንፌክሽን፣ የኩላሊት እጢ፣ የኩላሊት ጠጠርና የኩላሊት መሳንን የመሳሰሉ የኩላሊት በሽታዎች ምልክት ሊሆን ይችላል። በተለይ በተለይ የሽንት መጠን ለውጥ፣ ድግግሞሽ ለውጥ እና መሰል ሁኔታዎች ጋር ከተቀላቀለ ማለት ነው። አረፋማ ሽንት የሚፈጠረው በሽንታችን ውስጥ ከፍተኛ የፕሮቲን ሲገኝ ሲሆን ደም የቀላቀለ ሽንት ደግሞ የሚታይ ደም በሽንት ውስጥ ሲገኝ ነው። ነገር ግን እነዚህን ምልክቶች ብዙውን ጊዜ ሴቶች ከወር አበባ ወይም period ጋር በማመሳሰል ችላ ይሉታል። በዚህ አጋጣሚ የሚፈጠረው አረፋማ ሽንት ከሽንት ውስጥ በሚገኘው የፕሮቲን አማካኝነት ሲሆን ይህም እንቁላል በምንጠብስበት ጊዜ የሚፈጠረውን አይነት አረፋ ነው። ዘጠነኛ፣ የእንቅልፍ ችግር። በሰውነታችን ውስጥ የሚፈጠሩት ጎጂ ንጥረ ነገሮች በኩላሊት በኩል በተገቢ ሁኔታ ካልተወገዱ በደም ስራችን ውስጥ ይቀራሉ ማለት ነው። ይህ ደግሞ የ electrolyte መዛባትን፣ የሆርሞን ደረጃን ወይም level ን መቀየርን፣ ማሳከክን እና ህመምን በመፍጠር እንቅልፍ የመተኛት ችግርን ማለትም ለመተኛት መቸገርን፣ ተኝቶ አለመቆየትን ወይም የእንቅልፍ መቆራረጥን እና ቀድሞ መነሳትን ያስከትላሉ። እየተባባሰ ሲሄድ ደግሞ sleep apnea ወይም በእንቅልፍ ጊዜ የመተንፈስ ችግርን ወይም መንኮራፋትን ያስከትላሉ። 10ኛ፣ የመቀዝቀዝ ስሜት። ምንም እንኳን የአየር ሁኔታው ሞቃታማ ቢሆንም የመቀዝቀዝና የብርድ ስሜት እንዲሰማን ያደርገናል። ይህ የሚሆነው የኩላሊት በሽታ በሚፈጥረው የደም ማነስ ችግር ሲሆን በዚህም ደም ወደ ተለያዩ የሰውነታችን ክፍሎች ይዞት የሚሄደው የኦክስጅን መጠን ስለሚቀንስ ሰውነታችን በቂ የሆነ ጉልበት አያገኝም። በቂ ጉልበት ከሌለ ደግሞ በቂ የሆነ የሰውነት ሙቀትን መፍጠር አይችልም ማለት ነው። ስለዚህ ምንም እንኳን ሌሎች ሰዎች የእኛን አይነት የቅዝቃዜ ስሜት ባይሰማቸውም፣ የአየር ንብረቱ ሞቃታማ ቢሆንም እኛ ግን የቅዝቃዜ ስሜት ሊሰማን ይችላል። ውድ ተመልካቾቻችን፣ ስለ ኩላሊታችን ምንነት፣ ጥቅም፣ የኩላሊት በሽታ አስከፊነትና ጉዳት እንዲሁም የኩላሊት በሽታን ሊያስጠነቅቁን የሚችሉ 10 ዋና ዋና ቀዳሚ ምልክቶችን ያየንበት ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like በማድረግና ለወዳጅ ዘመድ share በማድረግ ግለጹልኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግና የደውል ምልክቷን በመጫን ይህን የመሰሉ ጠቃሚ ቪዲዮዎች በየሳምንቱ እንዲደርሷችሁ እየጋበዝኩ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።